ሰላም ጤና ይስጥልኝ። ተበዳሪ በብድሩ ላይ ገንዘቡን ተቀብዬ ወስጃለሁ ብሎ ፈርሞና ውል ፈጽሞ ገንዘቡን እንዲከፍል ሲጠየቅ ገንዘቡን ተቀብያለሁ ብዬ በውሉ ላይ ፈረምኩ እንጂ ገንዘቡን አልወሰድኩም፣ አበዳሪው ገንዘቡን የሰጠኝ ከሆነ ለእኔ ያስተላለፈበትን የባንክ ወረቀት ያቅርብ፣ የባንክ ወረቀቱን ስለማያቀርብ ገንዘቡን ስላልወሰድኩ ልከፍል አይገባም፣ ገንዘቡን ያልወሰድኩ ስለመሆኔም በቂ የሰው ማስረጃ አቅርቤ የሰው ምስክር አቅርቤ ማስረዳት እችላለሁ በሚል የሚያቀርበው ክርክር በሕግ ተቀባይነት አለው ወይ? ገንዘቡን ከመክፈል ያስመልጠዋል ወይ የሚለውን እንዲሁም ተበዳሪው ገንዘቡን በተባለው ጊዜ ካልከፈለ መቀጮ ይህንን ያህል ገንዘብ ይከፍላል በሚል በብድሩ ላይ የሚደረግ ስምምነት በሕግ ተቀባይነት አለው ወይ የሚሉትን ነጥቦች በተመለከተ ለእናንተ ጠቃሚ የሆነ የሕግ ምክር ይዤላችሁ መጥቻለሁ። ይሄ የብዙ ሰው ጥያቄ የብዙ ሰው ችግር በመሆኑ የሕግ ምክር እንዳያመልጣችሁ። ካመለጣችሁ ውድና የተከበራችሁ ፕሮግራም ተከታታዮች በጣም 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 ይቆጫችኋል። እንዳያመልጣችሁ ነው አደራ እምላችሁ። እንግዲህ ሰዎች በተለያዩ ምክንያቶች የብድር ውሎችን ሊያደርጉ ይችላሉ። አንዳንዶቹ እውነትም ገንዘብ ተበዳድረው ሲሆን፣ ሌሎቹ ደግሞ የሽያጭ ወይም የቢዝነስ ግንኙነት ኖሯቸው እንደ ዋስትና ገንዘብ እንደ ማቻቻያ የብድር ውል ሊያደርጉ ይችላሉ። ለምሳሌ 5 ዓመት ያልሞላው የኮንዶሚኒየም ቤት ሰዎች ሲሻሻጡ እንደምታውቁት የብድር ውል ማድረግ የተለመደ ነው። እንግዲህ ገንዘብ ተቀብያለሁ በሚል። በመሆኑም የብድር ገንዘብ ይከፈለኝ ክስ በፍርድ ቤት ሲቀርብ ብዙ ጊዜ ተበዳሪ የሚያነሳው ትልቁ መከራከሪያ በብድሩ ላይ በዚህ ውል ደረሰኝነት አማካኝነት ገንዘቡን ተቀብያለሁ ብዬ ብፈርምም አበዳሪው ገንዘቡን አልከፈለኝም፣ ገንዘብ ወደ እኔ አላስተላለፈም፣ ለእኔ ገንዘቡን አስተላልፎልኝ ወይም ሰጥቶኝ ከነበረ በባንክ ገቢ ያደረገበትን የባንክ ደረሰኝ ያቀርብ ነበረ። ገንዘቡን ያልተቀበልኩ መሆኑን የሰው ምስክር አቅርቤ ማስመስከር እችላለሁ፣ ብዙ ምስክሮች አሉኝ የሚል ነው። ይህ ተበዳሪ ክርክር እንግዲህ በሕግ ተቀባይነት የለውም። ምክንያቱም ተበዳሪው የብድር ገንዘቡን የተቀበለ መሆኑን በነፃ ፍቃዱ አንብቦ ተስማምቶ በፊርማው ያረጋገጠ ስለመሆኑ የብድር ውሉ ሙሉ እምነት የሚጣልበት በቂ ማስረጃ ነው። ይህም በፍትሐ ብሔር ሕጋችን አንቀጽ 2005 ንዑስ አንቀጽ 1 መሰረት የሕግ ድጋፍ ያለው ነው። የፍትሐ ብሔር ሕጉ አንቀጽ 2005 ንዑስ አንቀጽ 1 ምን ይላል? የጽሑፍ ማስረጃ በቂ መሆኑን ሲደነግግ የጽሑፍ ሰነድ በላዩ ስለሚገኘው የስምምነት ቃል እንዲሁም በላዩ ላይ ስለተጻፈው ቀን በተፈራራሚዎቹ መካከል ሙሉ እምነት የሚጣልበት በቂ ማስረጃ ነው በማለት ይደነግጋል የፍትሐ ብሔር ሕጉ አንቀጽ 2005 ንዑስ አንቀጽ 1። ስለዚህ በጽሑፍ የተደረገው ይህ የብድር ውል ስምምነትም በውስጡ ተበዳሪው ገንዘቡን ተቀብዬ ወስጃለሁ በሚል አረጋግጦ ተዋውሎ የፈረመ በመሆኑ ይህ የውል ሰነድ ሙሉ እምነት የሚጣልበት ነው ማለት ነው። እንዲሁም ተበዳሪው ከአበዳሪው ላይ ገንዘብ ያልተቀበልኩ ስለመሆኑ በብድሩ ውሉ ላይ ተቀብያለሁ በሚል የተገለጸውን በሰው ምስክር ማስተባበል ይፈቀድልኝ በሚል የሚያቀርበው ክርክርም ሕጉ አይፈቅድለትም። ይህም በፍትሐ ብሔር ሕግ ቁጥር 2006 ንዑስ አንቀጽ 2 መሰረት አስገዳጅ የሆነ ድንጋጌ የተቀመጠበት ጉዳይ ነው። ውድና የተከበራችሁ የፕሮግራም ተከታታዮች፣ የፍትሐ ብሔር ሕግ ቁጥር 2006 ንዑስ አንቀጽ 2 መሰረት በአንድ ውል ውስጥ የተጻፉ ቃላቶችን የተደረጉ ስምምነት ቃላቶችን ለማስተባበል የሰው ምስክር ማቅረብ አይቻልም በሚል አስገዳጅ የሆነ ድንጋጌ አስቀምጧል። በመሆኑም ተበዳሪ በብድሩ ውስጥ ገንዘቡን ተቀብያለሁ በሚል ወዶና ፈቅዶ ሳይገደድ ያለምንም ተንኮል ያለምንም ተጽዕኖ በነፃ ፍቃዱ በነፃ አእምሮ ውልን ከሚያፈርሱ ነገሮች ነፃ በሆነ መልኩ ገንዘቡን ስለመቀበሉ ውሉ ብቻ በቂና ሙሉ እምነት የሚጣልበት ማስረጃ ነው። ስለዚህ በነፃ ፍቃዱ ውሉን እስካደረገው ድረስ፣ በነፃ አእምሮ እስካደረገው ድረስ፣ ሳይገደድ ሳይታለል እስካደረገው ድረስ ይህ ውል ብቻ ገንዘቡን ስለመቀበሉ በቂና ሙሉ እምነት የሚጣልበት ማስረጃ ነው። ይህንንም ማስረጃ የሰው ምስክር አቅርቤ ላስተባብል ማለት አይችልም። ከጅምሩ ፍርድ ቤቶች እንዲህ አይነት ጥያቄን አያስተናግዱምም፣ አይቀበሉም። ቀጥታ የብድር ውል ስምምነቱን አይተው ብቻ ነው ገንዘቡን እንዲከፍል ውሳኔ የሚሰጡበት። በሌላ በኩልም እንደዚሁም ገንዘቡን አላስገባልኝም፣ እንዴት አስገባልኝ፣ በምን መልኩ አስገባልኝ፣ በባንክ ካስገባልኝ የባንክ ደረሰኝ ያቅርብ፣ ባንክ ያስገባበትን slip ያቅርብ የሚሉና ሌሎች አይነት ክርክሮች ተቀባይነት የላቸውም። ውድና የተከበራችሁ የፕሮግራም ተከታታዮች፣ አንደኛው ዋናው ትልቁ ነጥብና ትልቁ ምክር የመጀመሪያው ይሄ ነው። ሁለተኛው ነጥብ ደግሞ ተበዳሪ በተባለው ጊዜ ውስጥ ብድሩን ካልከፈለ ይሄንን ያህል ብር መቀጮ ይከፍላል በሚል ብዙ ጊዜ እንደምታውቁት በፍትሐ ብሔር ሕጉ 1889 እና 1890 መሰረት የቅጣት መቀጮ ውሉን ያላከበረ ተብሎ ይቀመጣል። በዚህ መሰረት እንግዲህ ብድሩን ካልከፈለ ይህን ያህል ገንዘብ ለአበዳሪ ይከፍላል በሚል የሚደረግ የውል ስምምነት በብድሩ ላይ በተለየ መልኩ በሕግ ተቀባይነት የለውም። ተበዳሪው እንዲከፍል ሕጉ የሚያስገድደው ወለድ እንጂ መቀጮ እንዲከፍል ሕጉ አያስገድደውም። እንዲያውም ሕጉ ይከለክለዋል። ተበዳሪው የብድር ገንዘቡን በውሉ በተጠቀሰው ጊዜ ከመክፈል የዘገየ እንደሆነ ለአበዳሪው በኪሳራ መልክ የሚከፍለው የወለድ ገንዘብ እንደሆነ በፍትሐ ብሔር ሕጉ አንቀጽ 2489 ንዑስ አንቀጽ 1 መሰረት የተደነገገ ነው። ውድና የተከበራችሁ ፕሮግራም ተከታታዮች፣ ተበዳሪው መቀጫ እንዲከፍል የሚደረግም ስምምነት ተቀባይነት የሌለው ስለመሆኑ በፍትሐ ብሔር ሕጉ አንቀጽ 2489 ንዑስ አንቀጽ 2 አስገዳጅ ድንጋጌ ተቀምጦለታል። በመሆኑም የብድር ውልን እንደ ሌሎች ውሎች በመቁጠር መቀጮ ይሄንን ያህል ይከፍላል በሚል ማስቀመጥ በብድሩ ላይ አይቻልም። አስቀምጦ ከተገኘም በፍርድ ቤቶች በሚደረግ ክርክር ፍርድ ቤቶች ያንን የተቀመጠ ቅጣት ተፈጻሚ አያደርጉትም። ምክንያቱም ፍርድ ቤቶች የሚተረጉሙት ሕግ ነው። በፍትሐ ብሔር ሕጉ እንደነገርኳችሁ አንቀጽ 2489 ንዑስ አንቀጽ 2 መሰረት ይሄ የተከለከለ ስለሆነ የብድር ውል አስመልክቶ መቀጮ አይከፍልም ተበዳሪው። በብድሩ ላይ ወለድ እንጂ መቀጮ እንደሌለ ልትገነዘቡ ይገባል። ይህ እንግዲህ በብድሩ ግንኙነት ላይ የብዙ ሰዎች ስጋት ነው። ገንዘብ አበድረናል ወይም ብለው ሰዎች ተዋውለዋል። በብዙ አጋጣሚዎች ቅድም እንደነገርኳችሁ ኮንዶሚኒየም ገዝቶ ሊሆን ይችላል፣ እንደ ዋስትና ሊሆን ይችላል፣ በተለያዩ የግንኙነቶች። ነገር ግን ያስተላለፉበት የባንክ slip እጃቸው ላይ የለም። ስለዚህ ግዴታ ይሄ slip ሊኖረን ይገባል ወይ ተበዳሪው ወስጃለሁ ብሎ እስከፈረመ ድረስ በሚል ብዙ ጊዜ ስጋት ላይ ይወድቃሉ፣ ጥያቄ የሚያቀርባሉ። የህግ ምክር በጣም በቂና ከበቂ በላይ ምላሽ ይሆናል ብዬ አስባለሁ። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ስለዚህ ሁላችሁም ይህንን የህግ ምክር እንደምትወዱት በጣም በጣም ተስፋ አለኝ። ከወደዳችሁት ደግሞ ሌሎች እህት ወንድሞቻችሁ እንዲጠቀሙበት እንዲሰሙት share አድርጉላቸው። ይህንን ቪዲዮ ሁሉም ሰው like ማድረግ አይርሳ። የቻናሉ ቤተሰብ ያልሆናችሁ የቻናሉ ቤተሰብ በመሆን እንደዚህ ምርጥ ምርጥና የተመረጡ የህግ ምክሮችን የትም በክፍያ ካልሆነ በስተቀር የማይገኙ የህግ ምክሮችን በነፃ እንድታገኙ በዚህ የዩቲዩብ ቻናል ጋብዛችኋለሁ። አብሬያችሁ የነበርኩት የእናንተው ጠበቃና የህግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።